ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
የዝውውር ጉዳዮችን እናንሳ እስቲ።
የዝውውር ጉዳዮችን ስናነሳ ዴቭ፣ በቀዳሚነት የምንመለከተው የፋቢዮ ቪዬራ ከአርሰናል ወደ ፖርቶ በውሰት ለማምራት ሁለቱ ከመስማማት መድረሳቸውን መረጃዎች እየወጡ ነው የሚገኙት። እንግዲህ ተጫዋች እናስታውሳለን፣ በ34 ሚሊዮን ፓውንድ ነበር በ2022 ሐምሌ ወር ላይ አርሰናልን ከፖርቱጋሉ ቡድን ተቀላቅሎ የነበረው። ከዛ በኋላ ብዙ ተጽዕኖ መፍጠር አልቻለም። የተለያዩ ተጫዋቾች በቦታው ላይ ይኖራሉ። አሁንም ደግሞ ተጨማሪ የመጡ ያሉ ተጫዋቾች አሉ፣ ወይም የፈረሙ ተጫዋቾች አሉ። እንደ ሚኬል ሜሪኖ አይነት ተጫዋች ከሶሴዳድ መጥቷል። ከዛ ውጪ ከሃላንድ የተመረቀው ኢታን ንዋኔሪ በአርሰናል የቅድመ ውድድር ዝግጅት የአሜሪካ ጉዞ ላይ የተመለከትነው አስደናቂ ተጫዋች ነው። ይሄ ተጫዋች መኖሩ የቪዬራን የመሰለፍ እድል እጅጉን ያጠበዋል ተብሎ እየተነገረ ነበርና ይህንንም ተከትሎ ከዚህም ውጪ የአሰልጣኝ ሚኬል አርቴታ አሁንም ዛሬ በሚደረገው ጨዋታ የቡድኑ አባል አይደለም። ስለዚህ ይሄ ተጫዋች ከአርሰናል ጋር የሚለያይበት እድል ሰፊ ስለመሆኑ መረጃ ተያይዞ ወጥቷል ወይም ተስማምቷል። በቀጣይ እስከ 2.5 ሚሊዮን ዩሮ የሚል ነገር ተመልክቻለሁ። ለውሰት ውሉ ፖርቶ ለአርሰናል ይከፍላል ተብሎ ነው የሚጠበቀውና በዚህ መልኩ እንግዲህ የዚህ ተጫዋች የዝውውር ጉዳይ እየተነሳ ነው የሚገኘው።
ያ ሰፋ ሰፋ ያሉ ዘገባዎች እየወጡ ነው። በተለይ እንግዲህ አርሰናል የወጣት ከአካዳሚ ያገኛቸውንም እንዲሁ በወጣትነት እድሜ ለክለቡ ትልቅ ግልጋሎት ይሰጣሉ ያሉ ተጫዋቾችን እየሸጣቸው ነው፣ ነፃ እያደረገ ነው፣ እያወጣ ነው። እና ምን ያህል አርሰናል ቤት ከሲቲ የመጣባቸውን ፈተና ለመቋቋምና በዋንጫ ለማጠናቀቅ upgrade የሆኑ ከፍ ያሉ አሁን ከሰበሰቧቸው ተጫዋቾች ከፍ ያሉ ብቃት ያላቸው ተጫዋቾች ላይ ወደ ማተኮር ወደ ገበያው እንዴት እንደገቡ በዝርዝር ይጠቅሳሉ። በነገር ላይ ስሚዝሮውን ያነሳሉ፣ ከባላጉን ጀምሮ የነበሩትን በቅርቡም እነ ኒኪቲያን ያነሳሉ። አካዳሚ ውስጥ የነበሩ በርካታ ወጣቶች በትንንሽ እነ ፓቲኖን ጨምሮ የተሸጡ ተጫዋቾችን ያነሳሉ። እና አርሰናል በተወሰነ መልኩ እንግዲህ ምን ያህል ጫና ውስጥ እየገባ፣ አርቴታ ምን ያህል ቡድኑ ምን ያህል ዋንጫ እንዲያነሳ ግፊት ውስጥ እየገባ እንዳለ ማሳያ ነው እያሉ ነው ይህንን ሁሉ እያነሱ ያሉት። እንግዲህ ቪዬራ የ squad player ይሆናል ብለህ የምትጠብቀው። እንግዲህ ኔልሰንም ገና እጣው አልታወቀም ይላሉ። በእርግጥ እንግዲህ አሁን ቪዬራ ከሄደ ኔልሰንስ እዚህ ክለብ ይቆያል? እንዳልከው ቅድም የጠቀስካቸው እነ ሜሪኖ መምጣት፣ የወጣቱ ንዋኔሪ ጉዳይ የሚነሱ ነገሮች አሉ፣ በርካታ ጉዳዮች። ግን እየፈለገ ያለው ክለቡ አሁን upgrades ነው፣ ከፍ ከፍ ያሉ በየቦታው ላይ አሁን ክለቡ ውስጥ ከነበሩ ተጫዋቾች ብቃታቸው ትንሽ ከፍ ያለ፣ ይሄ ደግሞ እንግዲህ በተከታታይ ዓመት ሁለተኛ ወጥቶ በማጠናቀቃቸው ከቼልሲ፣ I mean ከሲቲ ዋንጫውን ፈልቅቆ ለመውሰድ ያላቸው ብቸኛ እድል እንግዲህ በ plan B ም ደረጃቸው ከፍ ያሉ ተጫዋቾችን ማምጣት ላይ ትኩረት ማድረጋቸው ማሳያ ነው እየተባለ ነው። እንግዲህ በስተመጨረሻ አንድ surprise ም ሊኖራቸው ይችላል የሚሉ ወገኖች አሉ። በአጥቂ ረገድ የሆነ ነገር ያመጣሉ። አሁንም ያልተዘጉ የኒኮ ዊሊያምስንም ጉዳይ የሚያነሱ አሉ በነገራችን ላይ። እና አርሰናል ቤት ምን ይጠበቃል? ግን የሚደረጉ ለውጦች በጣም በጣም በጊዜ ሂደት እየጨመሩ ነው ያሉትና እንግዲህ ይሄ ምን ያህል የቡድኑ ተጫዋቾች ላይም አርቴታ ላይም እነ ኤዱም ላይ ምን ያህል ጫና ይዞ እንደሚመጣ መጠበቅ የሚቻል ይመስለኛል።
በአካል ትክክል፣ በደንብ ተጽዕኖ የሚያሳድርባቸው ይመስላል እና ተጨማሪ የዝውውር ጉዳዮች ካሉ እንመለከታለን። ከአርሰናል ጋር በተገናኘ ሌላ የዝውውር ጉዳይ ዴቭ ከተመለከትን የምናነሳው የቪክቶር ኦሲምሄን እና እንደዚሁም ደግሞ የሮሜሎ ሉካኩ የዝውውር ጉዳይ አሁን እየተነሳ ነው የሚገኘው። እንደውም እንግሊዝ ነው ያሉት፣ በለንደን ከተማ ነው የሚገኙት። የናፖሊው ክለብ የ sporting director እየተባለ ይገኛል እና የዝውውር መስኮቱ ከመዘጋቱ አስቀድሞ ሊዘዋወሩ ይችላሉ ተብሎ ከሚጠበቁ ተጫዋቾች፣ ከአሰልጣኝ ኤንዞ ማሬስካ እቅድ ውስጥ ከሌሉ ተጫዋቾች አንደኛው ሮሜሎ ሉካኩ ነው። እንግዲህ ወደ ቼልሲ 2021 ላይ ከተመለሰ በኋላ ስኬታማ ጊዜን ማሳለፍ አልቻለም። በውሰት ለሮማ፣ በውሰት ለኢንተር ሚላን ተሰጥቶ የተጫወተ ተጫዋች ነው። አሁን ደግሞ ወደ ሌላኛው የጣሊያን ክለብ መዳረሻውን አድርጎ ወደ ናፖሊ ሊያመራ እንደሚችል እየተነገረ ነው የሚገኘው። ፋብሪዚዮ ሮማኖም ይህንን መረጃ አውጥቶታል ዴቭ፣ እና በቀጣዮቹ ጥቂት ቀናት ሊጠናቀቅ ይችላል እያለ ነው የሚገኘው። እስካሁን የመጨረሻውን ሁኔታ ከቼልሲ ጋር ከስምምነት እንዳልደረሱ እየተጠቀሰ ይገኛል። ቼልሲ አሁንም ለዚህ ተጫዋች ወይም ይህን ተጫዋች ማስፈረም የሚፈልጉ ከሆነ 37 ሚሊዮን ፓውንድ ማቅረብ እንዳለባቸው እንደነገሯቸው እየተነገረ ነው የሚገኘው። ናፖሊ ደግሞ ይህንን ገንዘብ ወይም በቼልሲ እንደ መልቀቂያ ገንዘብ የተቀመጠውን መክፈል አይፈልግም። በሌላ በተለያዩ መንገዶች ለመስማማት ጥረትን ያደርጋል እየተባለ ነው የሚገኘው። ቼልሲ የሮሜሎ ሉካኩን እንግዲህ ከቡድኑ የሚያስወጣ ከሆነ ደግሞ ቅድም እንዳነሳሁት አሰልጣኝ ኤንዞ ማሬስካም ቡድኑን ያሻሽላል ብለን የምናስብ ከሆነ እናስፈርማለን ብለዋል። ስለ 9 ቁጥር ተጫዋች ጥያቄ ቀርቦላቸው ወይም እንግዲህ ፊት መስመር ላይ ባለፈውም ጨዋታ ቼልሲ ከሲቲ የሆነ ነገር ይዞ እንዳይወጣ ያደረገው ስላለመሆናቸው ነው እንጂ በጨዋታ በእንቅስቃሴ ረገድ ጥሩ እንደነበሩ ተመልክተናል። ብዙ positive ነገር ከቼልሲ ጨዋታ በኋላ እኛም ከጨዋታ በነበረው ፕሮግራማችን ስናነሳ ነበርና ፊት መስመሩ ላይ ያሉ ጥያቄዎች በቼልሲዎች በኩል ይመለሳሉ የሚለው ጉዳይ አሁንም በትልቁ የሚጠበቅ ነው የሚሆነው።
አንስተናል
የቪክቶር ኦሲመን ጉዳይ እየተነገረ ነው የሚገኘው።
የሚመጣ ይመስለኛል። የሚመጣ ምልህ በውሰትም ቢሆን ይሄ ዝውውር ያልቃል። እንዳሉትም ሰውየው እዚህ ክለብ አሁን ማንም የማይነካ የለም ብለዋቸዋል ሁሉም ተጫዋቾች ሰብስበውና እንዳልነውም ደግሞ I think በውሰትም ቢሆን ይሄ ተጫዋች ኦሲሜን አልፈልግም እያለ ነው ውሰትን፣ ግን በውሰትም ቢሆን ቼልሲ መድረሱ የሚቀር አይመስልም እና ነገሮችም ወደዛ እየጠቆሙ እንዳለ ነው እማየው። ከጉንዶጋን ጋር የተያዘው ነገር ትንሽ ውስጤን ስለነካው በተወሰነ አጠር አድርገን ብናየው ደስ ይለኛል እና ይሄ ተጫዋች ስለ አለመፈለጉና በባርሰሎና ስላለመፈለጉና እንዴት ሲቲን approach እንዳደረገ፣ ነገሮች እንዴት እንዳለቁ በአትሌቲክ ላይ የወጣው መረጃ ትንሽ ትኩረቴን ስቧል። በእርግጥ ከአምና ውድድሩ መጠናቀቅ ጀምሮ፣ በተለይም አዲሱ coach ወደ ባርሰሎና ከመጡ ጊዜ ጀምሮ የእሱ ጉዳይ እንጥልጥል ላይ እንደነበረ ነው የሚያነሳው እና ይሄ የፋይናንስ ቀውሱ ምኑ ስለ ባርሰሎና የሚነሱ ነገሮች በሙሉ ትኩረቱን እንደሳቡት፣ ከሱ በላይ ግን በባርሰሎና ጋዜጦች ከፋይናንስ አንጻር እሱ እንደማይፈለግ የሚጠቅሱ ነገሮች መውጣታቸውን ችላ ብላቸውም ደጋግሞ ይመጡ ነበር ነው ደጋግሜ ያየኋቸው ነው የሚለው። እና አንዳንድ ጊዜ attention ላልሰጣቸው ብሞክርም ግን ነገሮች በጣም መጠንከራቸውን ታዝቤያለሁ። ምክንያቱም አለምክንያት ከክለቡ እንዲህ አይነት መረጃዎች ሳይነሱ ሊወሩ አይችሉም የሚል ግምት ሰጥቶ ማለት ነው። እና ልክ ቅድመ ውድድር ዝግጅት አድርገን ጨርሰን እንግዲህ ወደ ዋናው ውድድር ከመግባታችን በፊት ነው ይሄው ጉዳይ ስላሳሰበኝ ከኮቹ እንግዲህ ከጀርመናዊ የቡድኑ አሰልጣኝ ጋር training ላይ ተነጋገርን የሚለው እና ያኔም የሰጡት ምላሽ የጠበቀውን እንዳልነበረ ይናገራል። የጠበቀው in a sense ግልጥ ያለ ነገር አይደለም። የነገሩኝ ምንድነው፣ የመጫወቻ ጊዜ ሊያጥር ይችላል፣ በታሰበው መልኩ ላትሰለፍ ትችላለህ የሚል እንጂ ያነሱለት ያኔም የፋይናንስ ጉዳይ አይደለም። በእርግጥ ይሄ ተጫዋች ደሞዙ ምን ያህል ትልቅ እንደሆነ፣ በክለቡ ሁለት ትልቅ ተከፋይ ደረጃ ውስጥ የሚገኝ ተጫዋች እንደሆነ ይናገራል። እና በኋላ ግን በቃ ልክ ይህንን ንግግር አድርጌ ከሳቸው እንደተለያየው ያደረግኩት ነገር በቀጥታ ፔፕ ጋር መደወል ነው አለ። ትኩረቴን ስለሳበው ነው መረጃውን ማነሳው እና ትደውልለት፣ በቃ እኔ ፍላጎት አለኝ፣ አንተም በተመለከተ እንድትመጣ ነው የምፈልገው፣ ግን ይህንን ብቻ የመወሰን ስለማልችል ነገ አሳውቅሃለሁ ከክለቡ ሰዎች ጋር ተነጋግሬ ያለ። እንግዲህ እንደሚሉት በንጋታው ፔፕ ወዲያውኑ እዛው ልምምድ ሜዳ ላይ ከቴክሲ በርግስቴን ጋር እንደተነጋገረበትና ለክለቡ ሰዎች አሳውቆ ጉዳዩ በቅጽበት እንደተጠናቀቀ ነው የሚነሳው እና ከዛ በኋላ እንግዲህ ሁሉ ነገር አልጋ በአልጋ ነው የሆነው። ያኔ ያስቡ የነበረው ለዴኮም ሲነግረው የመልቀቁ ጉዳይ ክለብ contact እያደረግኩኝ ነው፣ መሄድ እፈልጋለሁ ሲለው ስፔን ውስጥ ብቻ እንዳይሆን ነው ዴኮ ያለው በነገር ላይ። እና የምትሄድም ከሆነ ደግሞ የተወሰነ ክፍያ እንፈልጋለን የሚል ነገር ነበር ያነሳው እና ከዛ በኋላ ምንም ከሲቲ ጋርም contact እንደፈጠረ ምንም ጉዳይ እንዳለ ሳይነግራቸው ነው በኋላ የሲቲ ጉዳይ ሲመጣ እንግዲህ የ fee ጉዳይ የተወሰነ ክፍያ የሚል ነገር ያነሱትን በንግግር በኋላ ከአጠቃላይ scene ኡ ውጭ እንዳደረጉት፣ በቃ በነፃ እንዲዘዋወር እንደፈቀዱለት የሚያነሳው እና እኒህ ነገሮች ሁሉ አልቀው ከዛ በኋላ እንዴት ወደ ሲቲ እንደመጣ፣ ፔፕን እንዴት በገዛ ሬስቶራንት ውስጥ እንዴት እንዳገኘው ያሉ ዝርዝር ነገሮችን ያስቀምጣል። እና እንግዲህ የመጀመሪያም የመጨረሻም ትኩረቴ ይል የነበረው ይሄ ተጫዋች ወደ እንግሊዝ ከሄድኩኝ ሲቲ መጫወት እችላለሁ ወይም አልችልም የሚለውን ነገር መሞከር ነው አለ። ካልሆነ ግን ልቆይ ነበረ ነው የሚለው። ሲቲ የማይፈልገኝ ከሆነ እዛው ባርሰሎና እድሌን ለመሞከር የመቆየት ፍላጎት ነበረኝ ነው የሚለው፣ ምንም የጠራ ነገር ስላልሰጡኝና እንግዲህ በስተመጨረሻ ሲቲም እዚህ ቦታ ላይ እንዴት ክፍተት እንዳለው፣ ጉንዶገንም የደወለው ስልክ እንዴት ውጤታማ እንደሆነ ታያለህ። እና ትንሽ ትኩረቴን ስለሳበው ይህንን ጉዳይ ባነሳ ብዬ ነው። ወደ ሌላው ጉዳይ እንለፍ።
ትክክል። ራሱ እንግዲህ የኔ መልቀቅ ባርሰሎናን economically እንዲሻሻል ካደረገው ጥሩ ይሁንላቸው ብሏል። እንግዲህ ቡድኑ ከለቀቀ በኋላ እንግዲህ በ goal.com ላይ ዴቭ በቀጣዮቹ የዝውውር ቀናት የሚፈጸሙ 30 ዝውውሮች ብለው እንግዲህ ስሞችን እየጠቀሱ ነው የሚገኙት። ሁሉንም ባናነሳ ትልልቆቹን መመልከት ትችላለህ። እንደ ዦዋ ካንሴሎ አይነት ተጫዋች ከማንቸስተር ሲቲ እንደሚለቅ እየተነገረ ነው የሚገኘው። ወደ ሳውዲ የመሄድ እድል አለው እየተባለም ይገኛል እና እንግዲህ በዚህ መልኩ የዚህ ተጫዋች ጉዳይ እየተነሳ ነው የሚገኘው። የስተርሊንግ እና የሳንቾ ጉዳይ መነጋገሪያ ሆኗል። ዴቭ፣ ስተርሊንግ እንግዲህ ከቼልሲ 7 ቁጥር ማሊያውን ጭምር ነጥቀውታል። አሁን በቡድኑ እንደማይቆይ ትልቁ ማሳያ ይሄኛው ይመስላል። ፔድሮ ኔቶ ሰጥተውታል እና አሰልጣኝ ፔፕ ጓርዲዮላም፣ አሰልጣኝ ሚካኤል አርቴታም፣ ኦሊቨር ግላስነርም፣ እንግዲህ የክሪስታል ፓላሱም አሰልጣኝ ይሄንን አስተያየት ሰጥተዋል። ጥሩ ግንኙነት እንዳላቸው ሁሉም ተናግረዋል እና ወደ የትኛው ክለብ ማረፍ፣ እኔ ከክሪስታል ፓላስ ጋር ስሙ ሲነሳ እጅግ ነው የገረመኝ ዴቭ። ከአርሰናል ጋር፣ ከአርሰናል ቤት ቢሄድ አሁን እንደ በጣም ጥሩ ብቃት ላይ ያሉ ተጫዋቾች አሏቸው እና እነዛን ተጫዋቾች ማስቀመጥ ይችላል ወይ እንደ ማርቲኔሊ፣ ከዚህም ውጭ ደግሞ ሊያንድሮ ትሮሳር አይነት ተጫዋቾች አሉ እሱ በሚጫወቱበት ቦታ እና የማይመስል ዝውውር ይመስላል። ወደ ሲቲ የመመለስም ሁኔታ እንግዲህ ሲቲ መመለስ ከጉንዶጋን ጀምሯል። አሁንም ደግሞ
አይፈልግም ነው የሚባለው።
አይፈልግም ነው የሚባለው። ሰሞኑ እንደዚህ አይነት ነገር ስላለ በእንደዛ መልኩ ከታየ የሚለው ጉዳይ እያነሱት ነው የሚገኙት። ሌላ ወደ ዩቬንቱስ የመሄድ ዕድልም እንዳለው እየተነገረ ነው የሚገኘው። ቼልሲዎች በቀጣይ ቀናት የመጨረሻ ሁኔታውን ይፋ ያደርጋሉ። ያው ተጫዋቹ መጫወት ይፈልጋል እንጂ 325 ሺህ ፓውንዱን እየተቀበለ እዛው በቼልሲ መቆየት ይችላል። ነገር ግን እየተጫወተ መቀጠል ይፈልጋል ተብሏል። ዩቬንቱስ እና ማንቸስተር ዩናይትድ በጄደን ሳንቾ ዝውውር ጉዳይ ዙሪያ እየተነጋገሩ ነው ተብሏል ዴቭ፣ እና ሁሉንም የሚያስማማ የዝውውር ገንዘብ የሚቀርብ ከሆነ የዚህ ተጫዋች ዝውውር ሁኔታ ሊጠናቀቅ ይችላል እየተባለ ነው የሚገኘው። ሳንቾ አሁን በዝውውር መስኮቱ available ወይም ከሚገኙ ተጫዋቾች አንደኛው እንደሆነና አሰልጣኙ ሁሉንም ተጫዋች ማስደሰት አንችልም የሚል ሀሳብን አሰልጣኝ ኤሪክ ቴንሃግ ተናግረዋል። ስለዚህ በቀጣይ የዚህም ተጫዋች የዝውውር ሁኔታ ፍጻሜ ላይ ሊደርስ ይችላል ተብሏል። ንግግሮች ግን በደንብ እየዳበሩ እንደሆኑ እየተነገረ ነው የሚገኘው። ከአርብ ምሽቱ የዝውውር መስኮት የመጨረሻ ሰዓታት አስቀድሞ የዚህ ተጫዋች ዝውውር ወደ ቱሪን ይፋ ሊሆን እንደሚችል እየተነገረ ይገኛል። ካርሎስ ሶለር
ይሄ ከዚሁ ጋር ግን የዩናይትድ ጉዳይ ስታነሳ ጁቬ በነገርህ ላይ 40 ሚሊዮን ፓውንዱን መክፈል አይፈልግም። ይሄ ከባድ ነው ብለውታል። ምክንያቱም ይሄ ተጫዋች already ገበያ ላይ ከወጣ ቆይቷል። ጁቬ እንደውም ሁለት winger ነው የሚፈልገው። ኒኮ ጎንዛሌዝን ከፊዮሬንቲና በግራ በኩል ሊጠቀምበት ይፈልጋል እና አሁን ደግሞ እንግዲህ ሳንቾ ነው። ሳንቾን በነገርህ ላይ January ላይም ፈልገውት ነበር። ከዛ ዶርትሙንድን ነው በውሰት መርጦ ሄደውና አሁን ግን ነገሮች የሚሆኑ ከሆነ የውሰትም ጉዳይ ካለበት ሊሞክሩ ይፈልጋሉ ነው። በእርግጥ ዩናይትድ ይሄ ተጫዋች በሽያጭ እንዲሄድለት ነው የሚፈልገው። እንግዲህ ሳንቾ በዩናይትድ ቤት የመቆየት እድሉ አሁን ምን ያህል እየደበዘዘ እንደመጣ በደንብ ነው የምታየው። ስተርሊንግን በተመለከተ ግን ትንሽ ገራሚ ነገሮች አሉ አይደል? ለሁሉም ነው፣ ለሁሉም ቀርቧል። ቸልሲ ለሁሉም አቅርቦታል። እኔም አንተን በሰማነው መልኩ ጋዜጣዊ መግለጫ ላይ ሁሉም አሰልጣኞች ስለሱ ያላቸውን ክብር ሁሉ ሲናገሩ ነበር። ግን ለአርሰናልም ቀርቧል፣ ለሲቲም ቀርቧል። ቀድሞ ወደ ነበረው ክለቡ ይመለሳል ወይ? ሊቨርፑል ጋር በተያያዘ ራሱም ተናግሯል። ወደ ቀድሞ ክለብ ሊቨርፑል አለ፣ ምክንያቱም የወጣበትን መንገድ ስለሚታወቅ አልሄድም ብሏል። እና እንግዲህ የስተርሊንግም ጉዳይ ከጁቬ ጋር የተያዘው ተመልሶ መጥቷል እና አስገራሚ ነው የእሱም በዚህ መልኩ ድራማው መቀጠሉ።
ፌዴሪኮ ኪየዛ ከዩቬንቱስ ስለሚለቅ የእሱን ቦታ እንግዲህ እንዲተካ ከፍተኛ ፍላጎት እንዳላቸው ነው እየተነገረ ያለ። ራሱ በቡድኑ እንዳይቆይ ይፈለጋል እየተባለ ይገኛልና በምን መልኩ ይቀርፉታል የሚለው ጉዳይ በትልቁ የሚጠበቅ ይሆናል። ዴቭ፣ የካርሎስ ሶለር ወደ ዌስትሃም፣ ከፒኤስጂ ወደ ዌስትሃም የሚያደርገው ዝውውርም እንደዚሁ እየተጠበቀ ነው የሚገኘው። የቀናት ጉዳይ ካልሆነ በስተቀር ይሄ ተጫዋች መዘዋወሩ አይቀርም እየተባለ ይገኛል እና መዳረሻው የዚህ ተጫዋችም የለንደን ስቴዲየም እንደሚሆን እየተነገረ ይገኛል። እናስታውሳለን፣ በስፔን በቫሌንሲያ የተመለከትነው ተጫዋች ነው። አሁን ግን በፒኤስጂ ከሄደ በኋላ ብዙ ካልቀናቸው ተጫዋቾች አንደኛው እሱ እንደሆነ እየተነገረ ነው፣ ወይም የተመለከትነውም ጉዳይ ነው። ያን ያክል እየተቀየረ የሚገባ ተጫዋች ነው። አምበል የነበረ በቫሌንሲያ፣ አሁን ግን ብዙ ጥቅም የማይሰጥ ተጫዋች ሆኗል። ለሱም እንግዲህ የተሻለ የመጫወቻ ጊዜ እንዲያገኝ ተብሎ ወደ ዌስትሃም የሚያመራበት እድል ሰፊ ስለመሆኑ እየተነገረ ነው የሚገኘው።
የኬፓ አሪሳባላጋም የዝውውር ጉዳይ ወደ ቦርንማውዝ በውሰት የሚለውም ጉዳይ እየተጠቀሰ ይገኛል። እነዚህን ይመስላሉ።
ያ ኬፓን ብቻ ሳይሆን ቦርንማውዝ እንግዲህ ራምስዴልንም ሲባል ነበር እና ኬፓ በነገራችን ላይ ወደ ቦርንማውዝ የሚሄድ ከሆነ ኮንትራቱን ማራዘም አለበት በቅድሚያ በቼልሲ የሚል ነገር አለ። ከቢልባኦ የመጣ ተጫዋች ነው። በነገራችን ላይ በነፃ ሊያጡት አይፈልግም ይህን ተጫዋች። በአዲሱ አሰልጣኝ አመራር ግን የሚፈለግ አይነት ተጫዋች ስላለመሆኑ መረጃ ወጥቷል። በርካታ ናቸው። በነገራችን ላይ እንደ ዋና ዋናዎቹን አነሳን እንጂ ከዝውውር ጋር በተያያዘ እጅግ በርካታ የዝውውር ጉዳዮች ናቸው እየወጡ ያሉት። በአካል አንተን አመሰገንኩኝ። እንግዲህ በርካታ ጨዋታዎችን አንስተናል፣ አስቀድመን ግምት ሰጥተናል። አድማጭ ተመልካቾችም የራሳቸውን ግምት እንዲሰጡ በዚህ አጋጣሚ ጥሪ እናቀርባለን። ገምቱ እስቲ ማን ያሸንፋል በዚህ ሳምንት? ማን የተሻለ እድል አለው? ማንስ surprise የሆነ ሽንፈት ሊገጥመው ይችላል? ማንሳት ትችላላችሁ። ለነበረ ጊዜ ግን ከልብ ከልብ አመሰግነን አንተንም አመሰገንኩ በአካልዬ። HD ስፖርቶች ነበረን። መልካም ጊዜ ብያለሁ።
ሰላሙን ዴቭ፣ ለአንተ መልካም ጊዜ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።